የኢትዮጵያ ኤሌክትሪክ አገልግሎት ከሚዲያና ኮሚኒኬሽን ባለሙያዎች ጋር ባካሄደው የውይይት መድረክ ተቋሙ እስካሁን ያከናወናቸውንና በቀጣይ በሚሰራቸው ጉዳዮች ላይ ገለጻ ተደርጓል። በገለጻውም ተቋሙ አገልግሎቱን ለማዘመን በአዲስ አበባና በሰባት የክልል ዋና ዋና ከተሞች የኤሌክትሪክ መሰረተ ልማት መልሶ ግንባታና ማሻሻያ ስራዎችን እያከናወነ መሆኑን ገልጿል። ከዚህ በተጨማሪም ባሳለፍነው ዓመት ብቻ 229 የገጠር ከተሞችና መንደሮች ኤሌክትሪክ እንዲያገኙ ማስቻሉን አስታውቋል። ይሁን እንጂ ተቋሙ አሁንም ስራዎችን በጥራት ለማቅረብ እንቅፋት የሆኑበት ጉዳዮች ብዙ መሆናቸውን ዋና ስራ አስፈጻሚው አቶ ሽፈራው ተሊላ ገልጸዋል።
ተቋሙ ተልእኮውን በተሳካ ሁኔታ እንዳይወጣ ከሆኑበት ችግሮች መካከል ዋናዎቹ የፋይናንስ እጥረት፣ የግብዓት አቅርቦት ችግር፣ የኢነርጂ ብክነትና ስርቆት፣ የኤሌክትሪክ መሰረተ ልማት ላይ የሚደርሱ ስርቆቶችና አደጋዎች፣ የ distribution network በማርጀቱ በኃይል መቆራረጥ፣ መዋዠቅ እንዲሁም ለመልካም አስተዳደር ችግሮች መንስኤ የሆኑ መምጣቱና የመፈጸምና የማስፈጸም አቅም ውስንነትም ተጠቃሾች ናቸው።
በያዝነው ዓመት በርካታ ተጠባባቂ ደንበኞችን የመብራት ተጠቃሚ ከማድረግ ጎን ለጎን አሁን ላይ ተጠቃሚ የሆኑ ደንበኞችን ጥራት ባለው መልኩ ግልጋሎት እንዲያገኙ እየተሰራ መሆኑንም ኃላፊው ተናግረዋል።
ተጠባባቂ ደንበኞች፣ ከፍሎ የሚጠብቁ ደንበኞችን ከሀገር ውስጥ ያሉትን አምራቾች እየተጠቀምን ነው። ከዛ የምናገኘውን ተጠቅመን የምንሰራውን ያህል እንሰራለን። በተጨማሪ በዛ ልክ ደግሞ አሁን ያሉ ደንበኞችንም ሳቲስፋይ ማድረግ ስላልቻልን ከውጭም የተወሰኑ እቃዎችን ለማስገባት የውጭ ምንዛሪ ጠይቀናል። እሱ ከተፈቀደልን ከውጭም አስገብተን በተለይ እነኚህ waiting customer ኦችና ትራንስፎርመር የሚጠይቁ ተቋማትንና የህብረተሰብ ክፍሎችን ተጠቃሚ የምናደርግበትን እቅድ ይዘናል።
በተቋሙ በተለይ ባሳለፍነው ዓመት በተፈጸመ የመሰረተ ልማት ጥቃት 37.7 ሚሊዮን ብር ኪሳራ ደርሷል። እናም እነዚህን እቃዎች ለመተካት የውጭ ምንዛሬ የሚያስፈልግ በመሆኑ ጥራት ያለው አገልግሎት በፍጥነት ለመስጠት መቸገሩን ተቋሙ ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ከታህሳስ 1 ጀምሮ ሁለተኛውን ዙር የታሪፍ ማስተካከያ ተግባራዊ ያደርጋል። ይህም ተቋሙ የተሻለ አገልግሎት ለማቅረብ ለሚፈጽማቸው ግዢዎች ከፍተኛ ሚና እንደሚኖረው ታምኖበታል።